ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ
ውድ ተከታታዮቻችን፣ ዛሬ በኢየሱስ ክርስቶስ ስብከት ውስጥ እጅግ ጥልቅ የሆነውን የሕይወትን መመሪያ ወደምንማርበት ርዕስ እንገባለን። በዚህ ቪዲዮ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸውን ዘጠኙን ብፁዓን ትምህርቶች በጥልቀት እናያለን። እነዚህ የሕይወት መርሆች የዘላለም ደስታን እንዴት ማግኘት እንደምንችል የሚያሳዩ ናቸው። እያንዳንዱን ብፅዕና ከቅዱሳት መጻሕፍት ትምህርትና ከአበው ንግግር ጋር በማጣመር እንረዳለን። በመንፈስ ድሆች መሆን ምን ማለት እንደሆነ፣ ለምን ማልቀስ እንደሚያስፈልግ እና እንዲሁም ደግሞ የየዋህነት ዋጋ እንመለከታለን። የሕይወት እውነተኛ ደስታ ምንድን ነው? በዚህ ቪዲዮ ውስጥ መልሱን አብረን እንፈልጋለን። እስከ መጨረሻው ድረስ አብራችሁን ቆዩ። የዘጠኙ ብፁዓን ትምህርት በኢየሱስ ክርስቶስ የተራራው ስብከት ዋና አካል ነው። እነዚህ ብፁዓን የእግዚአብሔርን መንግሥት ለመውረስ የሚያስችሉ የባህሪ መገለጫዎች ሲሆኑ እያንዳንዱም ልዩ መንፈሳዊ ትምህርት አለው። ከቅዱሳት መጻሕፍትና ከአበው ትምህርት በመጠቀም እያንዳንዱን ብፅዕነት በዝርዝር እንመለከታለን። አንደኛ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በማቴዎስ ወንጌል ምዕራፍ 5 ቁጥር 3 ላይ የተጠቀሰው ነው። ይህ ማለት በገንዘብ ሆነ በንብረት ድሃ መሆን አይደለም። ይልቁንም ራሱን ከፍ ከፍ የማያደርግ፣ ትዕቢት የሌለበት፣ ሙሉ በሙሉ በእግዚአብሔር ላይ የሚታመን ሰው ማለት ነው። እንዲህ አይነቱ ሰው ራሱን ምንም የሌለው አድርጎ ይመለከታል። በእግዚአብሔር ፊት ያለው ማንነቱ የእርሱ ሥራ ሳይሆን የእግዚአብሔር ጸጋ እንደሆነ ያምናል። ከአበው ትምህርት ደግሞ ቅዱስ ዮሐንስ አፈወርቅ ይህንን ሲያብራራ በመንፈስ ድህነት ማለት በመንፈስ ትሕትና ማለት ነው ይላል። በመንፈስ ድሃ የሆነ ሰው የራሱን ኃይልና ችሎታ ሳይሆን የእግዚአብሔርን ኃይል ብቻ ይሻል። መነኮሳት የራሳቸውን ንብረት በመተው ወደ ገዳም የሚገቡትም በመንፈስ ድሆች መሆንን በተግባር ለመግለጽ ነው። እውነተኛ መንፈሳዊ ሕይወት የሚጀምረው ከትሕትና ነው። ትዕቢት እግዚአብሔርን ከመቅረብ ያግዳል። በመንፈስ ድሃ የሆነ ሰው ግን እግዚአብሔር ጸጋ በር ይከፈትለታል። ሁለተኛው የሚያለቅሱ ብፁዓን ናቸው ይጽናናሉና በማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ። መጽሐፍ ቅዱስ ስለዚህ ሲያብራራ ይህ ስለ ገንዘብ ወይም ስለ ዓለም ጥቅም ማጣት የሚደረግ ልቅሶ አይደለም። ይልቁንም ስለ ኃጢአት፣ ስለ በደል፣ ስለ ዓለም ግፍ የሚደረግ መንፈሳዊ ልቅሶ ነው። ይህ ልቅሶ ለንስሐና ለለውጥ የሚመራ ነው። የአበው ትምህርት ደግሞ ስለዚህ ሲያብራራ ታላቁ ቅዱስ አትናቴዎስ የኃጢአትን ጭካኔ ለተረዳ ሰው የልቅሶ ፍሬ ማፍራት አይቀርለትም ብሏል። የጠፋው ልጅ ሉቃስ 15 ቁጥር 11 እስከ 32 ከአባቱ ዘንድ ተለይቶ በኃጢአት ሲወድቅ አለቀሰ። ይህም ወደ አባቱ ቤት እንዲመለስ አስችሎታል። እውነተኛ የልብ ንስሐ ደግሞ የእግዚአብሔርን ምሕረትና መጽናናት ያገኛል። የዚህ ዓለም ደስታ ጊዜያዊ ሲሆን በኃጢአት መጸጸትና ማልቀስ ደግሞ ዘላለማዊ መጽናናት ያስገኛል። ሶስተኛው የዋሆች ብፁዓን ናቸው ምድርን ይወርሳሉና በማቴዎስ ወንጌል ምዕራፍ 5 ቁጥር 5 ላይ። መጽሐፍ ቅዱስ ስለዚህ ሲያብራራ የዋህነት ማለት ደካማ ወይም ፈሪ መሆን ማለት አይደለም። ሙሴ በምድር ላይ ከነበሩ ሰዎች ሁሉ ይልቅ እጅግ የዋህ ነበር። ዘኍልቍ ምዕራፍ 12 ቁጥር 3 ላይ። የዋህነት ማለት ትዕግስት፣ ራስን መግዛት፣ ለትዕቢት ወይም ደግሞ ለበቀል ምላሽ አለመስጠት ማለት ነው። አበው ደግሞ የዋህነት ከሌሎች ሰዎች ጋር ባለ ግንኙነት ውስጥ የሚገለጥ የክርስትና ፍቅር መሰረት ነው። ቅዱስ ዮሐንስ አፈወርቅ የዋህ ሰው በሌላ ሰው ላይ ክፉን አይመልስም በማለት አስረድቷል። ምድርን የሚወርሱት በመንፈሳዊ መንገድ እንጂ በኃይልና በጉልበት አይደለም። በዛሬው ዓለም ውስጥ እርስ በርስ መፎካከርና መበቀል የተለመደ ሆኗል። ይሁን እንጂ የዋህነት ለክርስትና ሕይወት አስፈላጊ መገለጫ ነው። አራተኛው ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ። ይህ ማለት እንደ ሰው ምግብና ውሃ እንደሚፈልግ ሁሉ የሰውን ሕይወት የሚያድስ የእግዚአብሔር ቃልና ጽድቅን መሻት ነው። አባ ገብረ መንፈስ ቅዱስ ይህንን ብፅዕና ለመግለጽ ሲሞክሩ ጽድቅን እንደ ዘላለማዊ ምግብ ቆጥረውታል። አንድ ሰው በሥጋ የሚራብና የሚጠማ ከሆነ የምግብና የውሃ ፍላጎቱ አያልቅም። እንዲሁ አንድ ሰው በእግዚአብሔር ቃል ላይ የሚራብና የሚጠማ ከሆነ ጽድቁን አይጠግብም። ዛሬ ብዙ ሰዎች የዓለምን ሀብትና ዝና ይራባሉ። ነገር ግን እውነተኛ እርካታ ያለው በእግዚአብሔር መንግሥት ነው።
አምስተኛው ምሕረተኞች ብፁዓን ናቸው ምሕረትን ያገኛሉና ብሎ የማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ ይናገራል። ይህ የሚያመለክተው በደለኛን ይቅር የሚሉ፣ ለጎረቤታቸው የሚራሩ ሰዎች ምሕረት በእግዚአብሔር ፊት ኃጢአታቸውን የሚያብስልን የእርሱ ጸጋ እንደሆነ እኛም በሌሎች ላይ ምሕረትን ማድረግ አለብን። ቅዱስ ፊልጶስ ምሕረት የሚያገኘው ምሕረትን የሚያደርግ ሰው ብቻ ነው ይላል። ይህ ማለት ከሌሎች ምሕረትን የምንፈልግ ከሆነ እኛም ምሕረትን መስጠት አለብን። ምሕረት በክርስትና ሕይወት ውስጥ የፍቅርና የይቅርታ መገለጫ ነው። ያለ ምሕረት መንፈሳዊ ሕይወት የለም። ስድስተኛው ልብ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ብሎ የማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ። ልብ ንጹሐን ማለት ግብዝነት የሌለበት፣ በአስተሳሰብ ሆነ በድርጊት ንጹሕ የሆነ ልብ ያለው ሰው ማለት ነው። አባ መቃርስ የዚህን ብፅዕና ጥልቀት ሲያብራሩ ልብ ንጹሕ የሆነ ሰው የእግዚአብሔርን መንግሥት በምድር ላይ ያያል ይላል። ይህ ማለት ልቡ ንጹሕ የሆነ ሰው በእግዚአብሔር ፈቃድ በአምላካዊ ሥራ ውስጥ ይሳተፋል። ልበ ንጹሕ መሆን የሁሉም የክርስትና ሕይወት መሠረት ነው። ሰባተኛው የሚያስታርቁ ብፁዓን ናቸው እግዚአብሔር ልጆች ይባላሉና የማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ። የሚያስታርቁ ማለት በሰዎች መካከል ሰላምን የሚፈጥሩ፣ ልዩነቶችን የሚሽሩ ናቸው። ቅዱስ ዮሐንስ አፈወርቅ የሚያስታርቁ ማለት የሰላም ወዳጆችና የክርክር ጠላቶች ናቸው ይላል። ይህም የሚያመለክተው የእግዚአብሔር ሰላም በሰዎች መካከል የሚገለጥበት መንገድ ነው። የእግዚአብሔር ልጆች እንደመሆናችን መጠን ሰላምን መፍጠርና ማስታረቅ የእኛ ትልቁ ተልዕኮ ነው። ስምንተኛው ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ። ይህ ማለት ስለ እግዚአብሔር መንግሥት፣ ስለ ጽድቅ ስንል የምንቀበለው ማንኛውም መከራ ነው። ቅዱስ ጳውሎስ ከክርስቶስ ጋር መከራን ብንቀበል ከእርሱ ጋርም በክብር እንከብራለን ሮሜ 8 ቁጥር 17 ላይ በማለት ይህንን አብራርቷል። በመከራ ውስጥ መጽናናት የእምነትን ጥንካሬ ያሳያል። ዘጠነኛ ስለ እኔ ሲሉ ሰዎች ሲነቅፏችሁና ሲያሳድዷችሁ ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ። ይህ የሚያመለክተው ስለ ክርስቶስ ስም የሚደርስብንን ስድብና ውሸት ነው። ቅዱስ ዮሐንስ አፈወርቅ ይህንን ብፅዕና ሲያብራራ የክርስቶስን ስም ለመሸከም መታሰር እንደ በዓል ነው ይላል። ይህ ማለት ለክርስቶስ ስም ስንሰደድ እንደ ክብር ልንመለከተው ይገባናል። የክርስቶስ ተከታዮች ሆነን ስንኖር ስደትና መከራ ሊመጣ ይችላል። ነገር ግን ይህንን ስደት ስንታገስ እግዚአብሔር እያገለገልን መሆኑን ማስታወስ አለብን። እንግዲህ የተወደዳችሁ ተከታታዮቻችን የዘጠኙ ብፁዓን ትምህርት የክርስትና ሕይወት የጀርባ አጥንት መሆኑን ተመልክተናል። ይህ መንገድ የዓለምን ምኞት ወደ ዘላለማዊ ሕይወት መምራት ነው። እነዚህን ትምህርቶች በሕይወታችን ውስጥ ተግባራዊ ለማድረግ እንድንችል የፈጣሪ ቸርነት አይለየን። መንፈሳዊ ድህነት፣ ንስሐን፣ ትሕትናን፣ ፍትህን፣ ምሕረትን፣ የልብ ንጽህናንና ሰላምን እንለማመድ። ይህንን ቪዲዮ like በማድረጉን share ማድረጉንና ለሌሎች ማካፈሉን እንዳትረሱ። ለተጨማሪ መንፈሳዊ ትምህርቶች የቻናላችን ቤተሰብ ለመሆን subscribe ያድርጉ። ጥያቄ ወይም አስተያየት ካላችሁ ደግሞ ከታች ባለው comment ቦታ ላይ መጻፍ ትችላላችሁ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።